አንዴ ስማ፣ ይኸውልህ ፈረንጆች አሁን social media ላይ ማለት ነው ነጮች ኦሮምኛም አማርኛም ሲያወሩ ማለት ነው። አንዴ ስማ እባክህ ስማ፣ አንዴ ስልጣን ስጠኝ። እኔ ቤቴ ውስጥ እንደፈለግህ
አንድ ትግሬ አማርኛ ለመድኩ ብሎ ቢመጣ አስቡ። አማራ
አይደለም። ይኸውልህ ስማ፣ አንድ ስማ፣ አንድ ነጭ ማለት ነው ለዛው ከኛ
ቦቄ እኮ አራዳ እኮ ነው፣ ቶሎ ነው የሚገባው እኮ።
አንዴ ስማ፣ ኧረ በስመ አብ ወልድ።
ቆጥል ቆጥል፣ እየሰማሁ ነው ወንድሜ።
ይኸውልህ የትኛውን አሁን social media ላይ በምታየው ነገር አንድ ነጭ ሰው፣ የነጭ ፈረንጅ ማለት ነው። ለምሳሌ በኦሮምኛም በትግረኛም በአማርኛም በሌላም ቋንቋ ቢያወራ ሰው የራሱ ቋንቋ ሲወራለት በሌላ ዜጋ ደስ ይለዋል። ገባ?
ነጮች አላልኩም። ኢትዮጵያ ውስጥ ሂድ፣ ዝም ብለህ ነጮች እንደ ምሳሌ አታምጣ። እኛ ኢትዮጵያዊነት
ምሳሌ እኮ አይገባም እኮ። ይኸውልህ ስማ፣ ይኸውልህ ነጮች ለእኛ ሩቅ ናቸው። ገባህ? ሩቅ ናቸው ስልህ እኛ ኢትዮጵያውያንን ኦሮሞ፣ አማራ፣
በኢትዮጵያ ነው። አሁን ስለ ኢትዮጵያ ነው የምናወራው። በኢትዮጵያ ምሳሌ
አማርኛ የኢትዮጵያ የስራ ቋንቋ ነው። ገባህ? አማርኛ
አንድ ኦሮሞ አማርኛ ስለተነገረ አሁን የሚያደንቀው ሰው
አይደለም። No፣ no። ይኸውልህ በነገራችን ላይ ስማ፣ በነገራችን ላይ የኦሮሞ ስማ፣ በነገራችን ላይ የኦሮሞ ተወላጆች አማርኛ የማውራት ችግር የለባቸውም። ምክንያቱም የስራ ቋንቋ ስለሆነ የሁሉም የትግራይም የጋምቤላም የሁሉም አማርኛ ቋንቋ የስራ የሀገር
አማርኛ ጉልበት ስላለው ነው እንጂ ለዛ እኮ ነው።
No፣ ጉልበት ያለው ቋንቋ ነው። ጉልበት ያለው ቋንቋ ነው። ግን በነገራችን ላይ ብሔራዊ
ጉልበት ብቻ፣ ጉልበት ብቻ።
እሺ፣ ጉበትም አለው፣ ችግር የለውም።
እንዴ ኩላሊትም አለው፣ ጭንቅላትም አለው። እና
እሺ፣ አንዴ ስማ፣ ለማንኛውም
አማርኛ ካልቻልክ እኮ ኢትዮጵያ ውስጥ ማሰብም መስራትም መንቀሳቀስም አትችልም እኮ ታውቃለህ። ዱዳ ነው የምትሆነው። ትርጉም የሌለ ሰው ነው የምትሆነው።
እና ለዛ ነው ዱዳ የሆንከው።
አዳምጠኝ አዳምጠኝ። እኔማ ዱዳ እንዳልሆን ከሰፊው የኢትዮጵያ ሕዝብ ለመግባባት
አይደለም። አማርኛ አችልም። እሺ፣ አሁን ለምሳሌ አንተ
አማርኛ የማይችል ሰው እንስሳ ነው ይባላል።
አይደለም። ይኸውልህ ስማ፣ አሁን ይኸውልህ ስማ፣ ሱርጓጉጥ ውስጥ ማለት ነው ድንብቅንን አገኘሁትና አሁን ያንተ ድፍጭት ማለት ነው።
እ? ምንኛ ነው ያወራው?
አማርኛ ነው እያወራ ያለሁት ግን አይገባም።
እንዴት ይገባኛል እንዴ?
እሱ እኮ ነው አየህ፣ አማርኛ የምትሉት እኔ የምችል አይ አማርኛ አትችል አይደል እንዴ?
ደንበጫ ነው ያለኝ እናንተ ሰዎች።
አይደለም። ለምሳሌ አሁን አንተ
እኔ እኮ አማርኛ የቻልኩት እኮ ከሰው ጋር እንድግባባ እኮ ነው፣ ሰው እንደሆን እኮ ነው።
እኮ አይደለም። አሁን ለምሳሌ አንተን ይኸውልህ ከምንጅላት ጋር አገኘሁና ድፍጭትህን አልኩ። ለምሳሌ
ከምንጅላት አግኝቼ ድፍጭላህን አፍንጫህን አልኩ።
አይደለም።
ከምንጅላት ጋር ማለት ምንጅላት የማን ናት? ምንጅላት ማለት ምንድን ነው? አያት፣ ቅድመ አያት፣ ቅምቅማት፣ ምንጅላት እንጂ
አማርኛ እችላለሁ እያልክ እንዴት አማርኛ አችልም አንተ?
አመጣሁት እኮ ቸኩለህብኝ ነው። ቀስ ብለህ ብታወራ እኮ ይገባል።
አይደለም አይደለም። ለምሳሌ እኔ እናንተ ስርጓጉጥ ጋር ተገናኘንና
ስርጋጎት ደግሞ ምንድን ነው? እናት ስርጋጎት፣ አጓጎት፣ ይሄ ጭርት ምናምን የሚባል አይ በቂ ግን ስማ።
እሺ አሁን አንተ ወደ ቲክቶክ ከመዶልህ በፊት
እሺ ይሄ እኮ የወሎ መሰለኝ አይደለ? ከመዶልህ በፊት።
አይደለም አይደለም፣ ተወው እሱን። አማርኛ ከቻልክ አውራኛ።
እኔ ግን ሰው ጋር የሚያግባባኝ
ነገራችን ላይ አማርኛ ነው።
አማራዎችም አያውቁትም ይሄን አማርኛ እንኳን አሁን ያልከው።
ችግሩ አየህ፣ እኔ ኦሮሞ እንኳን አውቀዋለሁ።
ወንደ ነው። እሱን ካላወቅ መኖር አትችልማ።
አይደለም እንዴ? ምን ሆነህ ነው? እኔ እኮ አማራ ለሚሉ ራሱ አማርኛ እኔ ነኝ የማስተምራቸው።
ግዴታ ስለሆነ እኮ ነው። በቂ
አይደለም እንዴ? ምን ሆነህ ነው?
ግን ኦሮሞዎችን ኦሮምኛ ለማስተማር አቅሙ የለም፣ ችሎታውም የለም።
አይደለም ይኸውልህ እንግሊዘኛ ቋንቋ ማለት ነው ላቲን እንግሊዘኛ ቋንቋ አይደለም።
ስለ ኢትዮጵያ ነው፣ ስለ እንግሊዝኛ ምናምን አታወራኝም።
ይኸውልህ የዓለም መግባቢያ ነው። ገባ? የዓለም መግባቢያ ሆነ ማለት ግን ሌላ ቋንቋ የለም ማለት አይደለም። ገባ? So እንግሊዘኛ መቻልህ ዓለም ጋር
እንግሊዝኛ ጋር ምን አገናኘን? በቂ እኛ ስለ አማርኛ አይደል የምናወራው? ስለ ኦሮምኛ፣ ስለ ትግርኛ፣ ስለ አማርኛ።
አባቴ አንተ እኮ የተፈጠርከው ሰው ሆነህ ነው። ገባ? ኢትዮጵያዊ ብቻ ሆነህ አልተፈጠርክም። ሰው ስትሆን ደግሞ
ስለ ኢትዮጵያ ፖለቲካ ነው፣ ይሄ የቋንቋ ፖለቲካ ላይ እኮ ነን።
አይደለም። እኔ ፖለቲካ ምን አገባኝ? ስለ ሰውነት ነው የማወራ። ስማ፣ የሰማህ ነው። እንግሊዘኛ ቋንቋ ካላወቅክ ማለት ነው ከዓለም ሕዝብ ጋር አትግባባም። ለምን? እንግሊዘኛ ቋንቋ ዓለም አቀፍ ቋንቋ ስለሆነ። ለምሳሌ አማርኛ ቋንቋ ዓለም አቀፍ ቋንቋ ቢሆን ሁሉም እያንዳንዱ የምትለው ልክ እንደ ላቲን በአማርኛ ቋንቋ ይግባባ ነበር። ስለዚህ ቋንቋ መግባቢያ ነው።
መግባቢያ ነው እንጂ አሁን እኛ እንዳለንበት መደነቋቆሪያ
ከመግባቢያም በላይ ነው።
አይ፣ ቋንቋ ከመግባቢያነት ውጭ መደነቋቆሪያ አይደለም።
ነጁዬ የት አለች?
እ?
ነጁ መጣች። የሆነች ሙዳት ልጅ አለች መጣች አለ።
ነጃትን እንዳይሆን፣ ነጃትን እኔ በጣም ነው የምወዳት፣ አስገባት።
ነጃት ስልባቦት እኮ ናት።
እሷ ስርጓጉጥ አይደለችም።
ስልባቦት ነው ያልኩት።
ስልባቦት ልትሆን ትችላለች።
አንተ ግን ይሄ ወሎ ብሎ ኦሮሞ ብሎ መጣና እስቲ ግባ አንተ ምነኔ
ይሄ የኛ ሰው ነው፣ እኔ አውቀዋለሁ። የኛ ሰው ነው።
እንዴ ወሎ ብሎ ኦሮሞ ከመቼ ወዲህ ነው?
እንዴ ወሎ ሲጀመር ስማ፣ አቡፋኖ የት ሀገር ሰው ነው?
እንዴ ወሎ ቤተ አማራ።
ወረ ኢሉ ወረ ባቦ። ነጃትን አስገባልኝ እስኪ አንዴ።
ወረ ኢሉ ማለት ምን ማለት ነው? ትርጉሙን ታውቀዋለህ በአማርኛ?
የኢሉ ቤት ማለት ነው።
የኢሉ ቤት ማን አለ?
ወረ ማለት እንደዛ ነው። ወረ ባቦ ማለት የባቦ ቤት።
በአማርኛ ነው ያልኩህ፣ በኦሮምኛ አይደለም። በአማርኛ ትርጉሙን ታውቀዋለህ?
ስሙ በኦሮመኛ ነው። ወረ ይመኑ።
ኦሮምኛ አይደለም፣ አማርኛ እኮ ነው። አየህ
በነገራችን ላይ no፣ አይደለም። ወሎ የሚባል አማርኛ ቃል አለው። ምን ማለት ነው?
ወላዋይ ከሚል የመጣ ነው።
ኧረ በስመ አብ፣ እግዚአብሔር ይቅር ይበል። አንተ የወሎ ህዝብ እኮ፣ የወሎ ህዝብ እኮ ወሎ፣ ኧረ በስመ አብ፣ ወሎ ህዝብማ የማይወላውል ለዛውም አንደኛ የሆነ፣ እኔ እንዴት እንደምወደው ያን ህዝብ እናቴ። ወሎ ማለት
ወረ አሁን ወረረ ከሚለው ነው። ወረረ ከሚለው ነው ወረ ኢማኑ የመጣው። ገባ?
የሚወር ይውረር አንተ ጀዝባ።
ምን ሆነህ ነው?
የእውነት በጣም ነው የምታሳዝነው።
ጅማ የሚለው አሁን የአማርኛ ቃል እንደሆነ ታውቃለህ?
እና እንትን ትጠፍታ ነው።
No፣ ጅማቴ ተያዘ፣ ተጣበቀ። እዛ
ጅማ ነበረ፣ ስጠፋ ጅማ ሆነ።
ጅማቴ ከዛ ትናጥፍተው ጅማቴ አለ። እንደዛ ነው። ወለጋ ምን ነው አማርኛ ትርጉሙ ታውቀዋለህ? ወለጋ ምን እንደሆነ በአማርኛ?
አዎ።
ምን ማለት ነው?
ወኳስ ነው አይደል የምትመስለው?
ለጋ አየህ፣
ለጋት ወን ለጋት ኳስ ለጋ።
እንደዛ እያልክ ነው ወሎን ኦሮሞ ነው የምትለው አይደል? አንደፋር። በቂ እኮ የጥበብ ሰው እኮ ነው። ለጋ
አንተ ስማ፣ እሺ ጎጃም ምን ማለት ነው?
በአማርኛ ነው በኦሮምኛ?
በአማርኛ ትክክለኛ ስሙ የሆነ ጎጃም የሚባል ምን ማለት ነው? ትርጉም አለው?
እንዲህ ድብን ያለ ትርጉም ነው በአማርኛ።
ምን ማለት ነው? ምን ማለት ነው? እስኪ ጎጃም የሚባል አማርኛ አለ? እስኪ።
ጎጆዋ ከሚለው ቃል የመጣ ነው።
አይደለም።
ቤት እንደማለት ነው።
No፣ ይኸውልህ ጎ የሚባል ነገር ጃም ተደርጎ ነው። ጃም
ማለት ጎጆ ጎጆ ነው እንጂ።
እሺ ጎዣም ነው። በእርግጥ ጎዣም ምን ማለት ነው?
አመነዠገ ከሚለው ነው። አዥ አልከውሰ ማን ነው ጎዣም?
እሺ ተወሽ፣ እሱን ተወሽ። ለምሳሌ ሸዋ የሚባል አማርኛ አለ። ሸዋ ምን ማለት ነው ትርጉሙ በአማርኛ?
እንዲህ እንዲህ ዋናው አማራ።
አይደለም እኮ አይደለም። ሸዋ ማለት ምን ማለት ነው በአማርኛ ትርጉም?
በቂ አሁን ይህንን ጥያቄ ለኔ የምትጠይቀኝ?
ዋ መልስልኝ። አይደለም ይኸውልህ ሸዋ ነው አይደለ? ሸዋ ማለት ምን ማለት ነው በአማርኛ ትርጉሙ? ሸዋ ማለት ይሄ ነው ብለህ እስኪ ንገረኝ።
ሸዋ አሸዋ ከሚለው ነው። አሸዋ ይሄ አሸዋማ ቦታ የለም። ከዛ ነው እንደዛ ነው።
እንዴት አሸዋ እኮ ሸዋ ላይ እኮ አሸዋ የለም። ለዛውም
ዋርካ መሬት ነው።
ግራ የገባ ሰው ለዛ እኮ ነው። አሁን ለምሳሌ
ኦሮመኛ ቃል ነው እንዳትለኝ ብቻ በቃ ሸዋ ማለት ኦሮመኛ ነው እንዳትለኝ።
አይደለም፣ እኔ አማርኛ ትርጉሙን ንገረኝ ነው ያልኩ።
በቃ አሸዋ እንደማለት።
እኔ አንድ ነገር ልንገርህ፣ እናቴን እንጨዋወት እሺ። ከብሔር ጥላቻ ወጥተን ደንበጫ የሚባል ምንድን ነው ትርጉሙ? ደንበጫ የሚባል የአማርኛ ትርጉም አለው?
ደንብ ማለት ደንብ አስከባሪ ነው።
በጫስ ባጫ ነው ምንድን ነው?
ባጫ ማለትማ ያው ባጫ ደበሌ ነው ታውቃለህ። ደንብ ነው።
አይደለም፣ የእውነቴን ነው። አይመልስልኝ። ደንበጫ የሚባል ሀገር ታውቃለህ? ምንድን ነው ደንበጫ? በአማርኛ ትርጉም አለው?
እና ነገርኩህ እኮ ደንብ ማለት
ምን ማለት ነው? ደንበጫ የሚባል ሀገር አሁን አለ ለምሳሌ።
ደንብ ማለት ደንቦች ናቸው።
እሺ፣ በጫስ?
ባጫ ደግሞ የተባለው የተማረከበት ባጫ ደበሌ
ደምባጫ እኮ አይደለም የሚለው፣ ደንበጫ።
እኮ ባጫ ደበሌ የተባረከበት ሀገር ነው እዛ አካባቢ።
ደንበጫ ነው የሚለው፣ በጫ ነው፣ ባጫ አይደለም።
ደንበጫ አይደለ? ባጫ የተባለው ተንበጫበጨ ከሚለው የወተት እንትን አይደል? እንትና ሲናገር አልሰማሁም።
አንተ ምንም አታውቅም። ለዚህ ነው ዝም ብሎ ነው እዚህ ውስጥም እንደዛ የሚያወሩት እንጂ አሁን ይፋት የሚባል ታውቃለህ? መንዝ ምን ማለት ነው? መንዝ
ንፋት ነው። ንፋት አሁን የሚመጣው ከንፋት ነው።
ንፋት አይደለም ይፋት። አሁን ለምሳሌ መንዝ ምንድን ነው? መንዝ ማለት ምንድን ነው? አማርኛ ትርጓሜው መንዝ ማለት ምን ማለት ነው? ዝም ብሎ ሳክሳም እኮ ነው social media ላይ አማራ አማራ እያለ ምንም ራሱ ብትጠይቆ ማለት ነው ምንም የሚያውቅ አሁን ወሎዬ ነኝ ይላል። እዚህ ጋር ይመጣና ጎንደሬ ምንድን ነው ጎንደር፣ ምንድን ነው ወሎ፣ ምንድን ነው ሸዋ፣ ምንድን ነው ምናምን ብትለው ምንም የሚያውቀው ነገር የለም።
እንዴ እስከምንችለው ድረስ መለስን። እንግዲህ መዘዘኛው ይላል። አየህ መንዜው መዘዘኛው።
እሺ እኔ አንተን ነው የምጠይቅህ። አማራ ምን ማለት ነው?
አምሃራ ማለት መሀሪ ህዝብ እንደማለት ነው።
ትርጉም በስለሽ
መሀሪ እንደማለት እኮ ነው። አምሃራ መሀረ መሀረ። አሁን እንዴት መሰለህ ይሄ ቃል የመጣው
ማርያምን ጆከርን ራሱ አስገብቶ አማራ ማለት ትርጉሙ ምንድን ነው ብትለው አያውቅም።
መሀሪ እንደማለት እኮ ነው። አማራ ማለት እንዴት መሰል ልንገር፣ ኢትዮጵያውያን በብዛት እስቲ አዳምጠኝ። ኢትዮጵያውያን pagan ነበሩ፣ እምነት የላቸውም ነበር።
አይደለም አንድ ሰው መልሶታል እዚህ ጋር ነፃ ህዝብ ማለት ነው። አንደኛ ደግሞ በተራራ ህዝብ ላይ ያለ ህዝብ ማለት ነው። አም ማለት ሀራ ተራራ ነው።
አምሃራ ማለት መሀሪ እንደማለት ነው።
ሀራ ማለት ነፃ ማለት ነው። ዋ ዝም በል እስኪ።
No, no, no፣ ይሄ ትግርኛ ነው።
ወይ
ሀራ ማለት ሀራ ወፂያ ትግርኛ ነው። አንተ
እኮ አየህ፣ ሀራ ነፃ ማለት ነው። ሀርነት ከሚለው ጋር
አምሃራ ማለት መሀሪ እንደማለት ነው።
ምንም እኮ ነው የማያውቁት ነው የምልህ። ገባ?
በቃ አንተ ነህ በቃ ትርጉም ማታውቀው እና
እሺ እኔ አሁን አንድ ቦታ ልጠይቅ፣ በጣም የሚገርም ቦታ ማለት ነው። አንጎለላ የሚባል ቦታ ታውቃለህ? አፄ ምኒልክ የተወለዱበት ቦታ።
No፣ ሚኒሊክ እነዚህ አንጎል የሆነ ቦታ ላይ አልተወለዱም። ስማቸውን ዝቅ አታርግ።
አንጎል ነህ አንተ ራሱ። አንጎለላ የሚባል ሀገር ታውቃለህ? ሸዋ ላይ ምንድን ነው አንጎለላ?
አያሽ ሚኒሊክ ጥላቻ ያቆሽ የሚኒሊክ አንጎል።
አይደለም፣ አንጎለላ አለ። አንጎለላ ምን ማለት ነው? ሰው እኮ አቅም ዝም ብሎ ብሔሬ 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 ይላል ገዛ ሆዱ።
አንተ መናገር ምኒልክ አንጎል ነው ሊልሽ እኮ ነው። በኋላ ላይ እናውቃለን። ተወው እሱ።
ምን?
አንጎል ነው ስትለን ነው አይደል? ይሄ ጥሩ
ኧረ ተው ጅቦ፣ ከተጫወትን እንጫወት፣ ካልተጫወትን ልውጣ። የእውነቴ ነው። ለምን መሰለህ? ስለማይመልሱት እኮ ነው የምነግርህ። ለምሳሌ አሁን የተዘፈነው ዘፈን የጎንደር ዘፈን ላይ ማለት ነው።
ገራገሩ ለምን አይነ ፊትህን የምታቀላው? ላስገባው ወሎ ገራገሩ
የማይሳደብ ከሆነ አስገባው። ልጋጋም
እነቅለዋለሁ። በቂን የተሳደበ እነቅለዋለሁ። ማን አባቱ ስለሆነ
የ social media ልጋጋ እንትን ካለው እውቀት ካለው ይናገር ከኔ ጋር።
እውቀት አለ። ይሄ
እሺ አሁን ለምሳሌ ድማዛ ምን ማለት ነው?
ወሎ ገራገሩ።
ስሸልልበት እኮ ፈርጥጦ ነው የሚሄደው። ቄሮ አይደል እንዴ?
ስማ፣ ዲማሻ ምንድን ነው?
ጀምሮ አሁን ወሎ አማራ ነው ይላል። አሁን ለምሳሌ አዘዞ ድማዛ ይባላል። አዘዞ ድማዛ በአማርኛ ትርጉሙ ምንድን ነው? አማራው ምንድን ነው? አዘዞ ድማዛ የሚል የአማርኛ ትርጉም ምንድን ነው ትርጉሙ?
አንተ እኮ ቆይተህ ቆይተህ ድንጋይ ምንድን ነው ልትለን እኮ ነው። ምን ማለት ነው? አጠያየቅ።
እሺ አዘዞ no ሰፈር ይኸውልህ፣ ስማ፣ በነገራችን ላይ አዘዞ ድማዛ ትርጉሙ ምንድን ነው በአማርኛ?
እኔ ነኝና ይሄን ወዳል።
እሺ ድማዛ ማለት ምን ማለት ነው በአማርኛ ንገረኝ። ድማዛ፣ አዘዞ ድማዛ አለ። ዘፈኑን ትዘፍናለህ ሰርተህበታል።
ይሻላሉ ማለት እኮ ድማዛ ማለት
ድማዛ ምን ማለት ነው?
መዓዛ ነው።
አያውቁትም እኮ በቃ ዝም ብሎ ብሔሬ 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 ሽቀላ ማለት ነው።
ድማዛ ማለት መዓዛ ከምትባል ሴት የመነጨ ነው፣ የመጣ ማለት የመነጨ።
እሺ አዘዞስ?
አዘዞማ አናዘዘው ነው። በዛ አካባቢ የሚያልፉ ወታደሮችን ይዞ እያናዘዘ ነበር። አዘዞ አናዘዘ።
ከሚለው በቂ እባክህ። ይህንማ እኔ በደንብ እንትን እለዋለሁ።
ኧረ አይደለም፣ እኔ ሰው ማለት ነው ታሪኩን ሳያውቅ ዝም ብሎ ብሔሬ ብሔሬ እያለ ሆዱን የሚሞላበት ሀገር ኢትዮጵያ ነው።
አዞ የዋጤ ይሏል።
ስማ፣ አይ የእውነቴን እኮ ነው። ስማ ይኸውልህ፣ ስማ፣ የሚታወቁ ታሪካዊ ቦታዎችን እንኳን ማለት ነው ትርጉማቸውን አያውቁም። ለምሳሌ ጋፋት ምን ማለት ነው ትርጉሙ? አማርኛ
ጋፋት አፈሳት እንደማለት እኮ ነው። ጋፋት አፈሳት ለምንድን ነው የምስቀው?
ቃልም ክርስቶስን የምሬን እኮ ነው። ያለ ዝም ብሎ አሁን ቋራ ምንድን ነው? እንደው ትላልቅ አባቶች እንኳን የሞቱበትን ቋራ ምንድን ነው? ጋፋት ትርጉሙ ምንድን ነው ብትላቸው አያውቁትም።
ቋራማ ጠላት የተቀወረበት ነው። ቋራ ቀወረው እንዲህ በቂ ግን አንቺ በቃ ምንድን ነሽ? ቋራ ማለት የጀግናው
አንተ ሞት ይዛለህ። እግዚአብሔር እኔ የልቤን ነው የምጠይቀው። አያውቁትም። ምንድን ነው ቋራ አማርኛ ትርጉሙ ብትላቸው አያውቁትም። አማራ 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 ይላሉ።
ቀዋሪው ከሚል ነው። ቋራ ተወልዶ ያደገው ቀዋሪው።
ስማ፣ ይኸውልህ፣ ስማ፣ ስማ፣ ስማ ይኸውልህ 1 ሚሊዮን ሰው ማለት ነው አዘዞ ድማዛ እያለ ቪዲዮ ሰርቷል። ምንድን ነው አዘዞ ድማዛ ትርጉሙ ብትለው ምንም የሚያውቀው ነገር የለም። ምክንያቱም የሰፈር ስም ዝም ብሎ ይወጣል እንዴ? አይወጣም። እናቴ ትሙት። ግን ትርጉሙ ምንድን ነው? የሚያውቁት ነገር የላቸው።
ቆይ አንድ አለ ቀን ይቀኝብሃል የሆነ አማራ አለ። ቆይ አስገባዋል። የት አለ?
እኔ በጣም ነው የሚያስቁኝ እኮ ክርስቶስን።
ዲማዛ ናዘዞ ናዘዞ ዲማዛ ቆይ።
ምንድን ነው ድማዛ ማለት? አዘዞ ድማዛ ማለት ምን ማለት ነው?
ቆይ አንተ ነግሬሃለሁ። ቆይ።
ግን እኮ ስጠይቅ እኮ መመለስ አለብህ እኮ፣ ህዝብ ካልመለሰ አንተ መመለስ አለብህ።
እኔማ ኦሮሞ ነኝ፣ አንተ አማራ ስለሆን ከሆነ አማራ ነኝ ብለን የገባው። ስለዚህ ለምን የአማራነትን መልስ ከኦሮሞ ትጠብቃለህ? አማራ ነህ። አዘዞ ድማዛ በአማርኛ ምን ማለት ነው
ግን በቂ መቼ ነው ኦሮሞ የሆንከው አንተ? አመረርክ እንዲህ በቃ።
እሺ ቂልጡ ማለት ምንድን ነው?
እንዲህ በቪዲዮ መጣ። ምንድን ነው? ቆይ በትልቁ ላድርገው። እንደ አንተ በቄም ፈልገን የመጣው እርግጠኛ ነኝ። እሺ ወንድሜ አለን። ድምፅሽ ግን ተውጧል።
ይህን ሰውዬ ለምንድን ነው በጤናው
እየጠየቀ ነው። ጥያቄውን መልስለት። Earphone ኑን አውጫዋል።
ማለት ምንድን ነው ያልከው? በላይ
አዘዞ ድማዛ ማለት ምንድን ነው የአማርኛ ትርጉሙ?
ምን አገባ? የአማርኛ ትርጉሙ ምን አገባ? አንተ ኦሮሞ አይደል?
አይ እንዴ ለምን አያገባኝም? ምን ሆነ ነው? እንኳን እኔ አንተ ያገባህ አይደል እንዴ? እንኳን አንተ ለአማራነት አንድ ጥፊ ያልቀመስክ ሰው እንዴት አያገባኝም? እንዴት ከኔ ጋር ታወራለህ? ድፍረት ራሱ እኔ ለአማራ ያላገባኝ አይደለም። ምንድን ነው አዘዞ ምን አገባ ለማለት ከሆነ የገባው ለምን አባ ገባ?
እንደ አንተ ራስህ ምን አገባ? አሁን ኦሮሞ ነበር ምን አገባ?
አማራ አማራ ትበል አማርኛ አዘዞ ድማዛ ምን እንደሆነ ማታውቅ አዘዞ ድማዛ ስላልክ አማራ ነው አይደለም። አንተ ምን ሰው ነህ አሁን?
አሁን serious ተገርዘሃል ማለት check ጠይቃቸው ቤተሰቦች ማለት ሰው በዚህ ደረጃ እንደዚህ አይነት challenge ውስጥ አይገባም። በ life ፈርመህ challenge ውስጥ ትገባለህ።
እንዲህ አይነት ተረት ተረት የመንጋ የአህያ ድንቁርናን ይዘህ እኔ ጋር እንዳታወራ። ምክንያቱም ለምን መሰለህ ስትሰግድልኝ ስለማውቅ አይደለም የምሰግድለት አምላክህን ቀና ብለህ አትይ፣ ጎንበስ ብለህ አውራ።
አንተ አምላክ ነህ ማለት
ስለማውቅ ነው አይደለም ብዙ ዓመት ሰጋጅ ስለነበርክ እንዴ ኧረ አይ እንዴ ኧረ ስማ፣ ከነቅድመ አያትህ እናትህ አባትህን ሰብስበህ ኧረ በላይ በላይ ና ወንዱ ና ወንዱ ኧረ አስቀምጣልኝ ሽፍታው ከመንገዱ በፎቶ የሰራ ሰውዬ መታ አታውራ።
አንተ አየህ እሱ
የተጠየቅከውን መልስ። አሁን ለማንኛውም እኔ ከእንዳንተ አይነት ደንቆሮ ጋር ለማውራት አልመጣሁም። ሀሳብ ካለ ብቻ ምን አገባ ለማለት አዘዞ ድማዛ ምን ማለት ነው? አማራ አይደለ እንዴ?
ድጋሚ ሰው ነው መጀመሪያ።
ስማ አስወጣቸው እነዚህ አህዮች እናገባለሁ ከአህያ ጋር ላውራ።
ገዳይና ገዳይና።
አባ ነው አየህ።
አንተ አየሽ መሸለል ስጀምር ወጣ እኮ።
ይሄ አህያ ነው።
አድዋ።
እንኳን አደረሳችሁ ክቡራትና ክቡራን።
በቄት ሄደ በእናታችሁ።
ይሄ ይሄ በእናትህ ይሄ እኮ በጣም የማይሆን ሰው ይሄ የማይሆን ሰው።
አዮ አዮ አዮ።
እውቀት አላት፣ እውቀት አላት።
No, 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 no፣ እውቀት አለው ምናምን የሾዎቹንም የቄሶቹንም ነው አሉ ግጥም የሚገጥመው ከዛ ከዚህ እያገጣጠመ።
በቃ የለም አሁን ስለሌለ ስለ እሷ አናወራም። እባካችሁ ስማ፣ አሁን ማን ይገባል? ወሎ ገራገሩ።
ሀገራችን ታሞ ተኝቶ ባልጋ ያረጎራው።
ይመች ቢኒ።
አድዋ እኮ ነው መሸለል ነው ያለብህ።
ይሄ ሰውዬ ግን ማለት ነው ኢትዮጵያ አሁን እሄዳለሁ። ስሄድ location ኑን ዝም ብለሽ በውስጥ ወይዬ ትኛለሽ።
ኧረ አይሰማም እሱ። መች ትሄዳለህ?
አሁን በዚህ ሳምንት እሄዳለሁ። ለረመዳን እዛ እንሄዳለን። ይህን ሰውዬ ዝም ብለን ገረፍ ገረፍ ነገር እናደርገዋለን።
ኧረ ተው።
ኧረ አንቺ ይሄ ዝም ብሎ እኮ ዋት
እውነትህን ነው። ኧረ ተው ቄሮያ፣ ኧረ ተው፣ የማታደርገው ነገር ከሆነ ይቅርብህ።
ኧረ
ኧረ ዋቴ ነው። ዝም በሎ በእናትህ ያረዳል። ዝም በሎ።
ኧረ እንደምታደርገው ነው የሚቆጥሩ። አየር ማረፊያ እንዳይጠብቁ የምታደርገው ከሆነ ይዞ የማታደርገው ግን
ሽንታም ይላል ወርደ በእንትን ስማ ስማ፣ አረ ከተጫዋች ወርደ ደጋፊ ሆነ commentator ላይ አሁን ሽንታም ትላለህ። እስማ
አሁን አድራሻውን ራሱ ሊሰጥ መጣ።
ስማ፣ ስንት ዳይፐር ነው ያደረገው? ምንድን ነው?
አሁን ራሱ ነው አድራሻውን የሚሰጠው።
ስማማ ሊቀ ትጉሃን አያጅቦ ስማማ፣ አሁን እንደዚህ ነቅል ራሱን መጥቼ ገርፋለሁ ምናምን ለማንነት እንኳን መሞት አይደለም አንድ ጥፊ መቅመስ ማትችል በጣም እኔ ጋር የታባ ነበርክ እስከ ዛሬ? ለማንነት ጭቆና እንኳን አንድ ጥፊ መቅመስ ማትችል ሽንታም ዝም ብለህ እዚህ live ላይ አሽላላ እንኳን አንተ እንዳንተ አይነቱን 20 ብቻዬን አባራል። ሄዲ ስማ፣ እኔን ስማ፣ እኔን ስማ፣ ምድር ላይ ማለት ነው እኔን ብትናገር ስማ፣ እኔ ምድር ላይ ብትናገረኝ እንኳን ማለት ነው ብሔሩን ተወው፣ የአማራ ተወላጆች ናቸው ቂጥን የሚገርፉ ማለት ነው።
በእናትህ አንተ በጣም በቃ የሆነ weird የሆንኩ ሰው ነህ። በቃ ስታስጠላ።
በግንባር ስማ፣ አይደለም የእውነቴን ነው። ስማ፣ አይደለም የእውነቴን ነው። በግንባር አይደለም ስማ፣ በግንባር ስማ፣ በግንባር አይደለም በግንባር ወድቀህ ነው አስተሳሰብ የጎደለው። ነፃ አውጪ ግንባር ማለት ያንተ ነው። ምንድን ነው ግንባር? በግንባር ነው የምትራምደው። ለልጅ ልጆች ስማ፣ በላይ በቀለ ወያን አውርቼው አውቃለሁ። አንድ ቀን ጅቦ ቤት ገብቼ ብላ አውራቸው፣ ሌላ ታሪክ የለም። እንደዛ ብላ አውራቸው። የእውነቴን ነው፣ የእውነቴን ነው። ስማ፣ ለልጅ ልጆች በላይ በቀለ ወያን ጅቦ ቤት ገብቼ አብሬው አውርቼ ሸንታማት ሄዱት አተ ከብታህያ እናቴ አንተ ስማ፣ የእኔ ሰገሬ ከአንተ የተሻለ ለዚች ሀገር ጥቅም አለው።
ኧረ በላይ በቀለ ወያ ተለወጥ፣ ህዝብ እየጠራ ነው ላላ ብለህ
ማነህና አንተ ለዚህ
ወጣ ወጣ ወጣ።
ሐዋርያው ቅዱስ ጳውሎስ የበደላችን ስርየት ያገኘነው በክርስቶስ ቤዛነት መሆኑን በኤፌሶን መልእክቱ እንዲህ ሲል ጠቅሶታል። በውድ ልጁ እንደ ጸጋው ባለጸግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱ የበደላችን ስርየት ነው። በቅድስና ሕይወት እንድንኖር እንደዚሁ ተጠርተናልና። ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ በተጻፈው መሰረት በቅድስና ሕይወት የመመላለስና የመኖር መንፈሳዊ ግዴታም አለብን። ሐዋርያው ቅዱስ ጳውሎስ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና በማለት ተናግሯል። ስለሆነም የተጠራነው ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት፣ ለውርደት ሳይሆን ለክብር መሆኑን ለአፍታስ እንኳን መዘንጋት የለብንም። እግዚአብሔር አምላካችን በሰውነታችን ኃጢአትንና ዓመፃን እንድናደርግ አልፈቀደልንም። እንግዲህ በምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ለሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ በማለት ኃጢአትንና ዓመፃን እንድንጸየፍ ታዘናል። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደጠቀሰው የሥጋ ሥራ ተብለው ከተጠቀሱ እንዲሁም ከተገለጡ ከዝሙት፣ ከርኩሰት፣ ከመዳራት፣ ጣዖትን ከማምለክ፣ ከምህዋር፣ ከጥል፣ ከክርክር፣ ከቅናት፣ ከቁጣ፣ ከዓመፅ፣ ከመለያየት፣ ከምቀኝነት፣ ከመግደል እንዲሁ ከስካር ወዘተ ከመሳሰሉት ርኩሰቶች ፈጽመን መለየት እንዳለብን በአጽንኦት መልእክትን አስተላልፏልና።
በአንጻሩ የመንፈስ ፍሬዎች የሆኑትን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት በክርስትና ሕይወታችን ዘወትር መገለጥ እንዳለባቸው እንደዚሁም ተናግሯል። ቅድስት ማለት የዘይቤ ፍቺው የተቀደሰች የተለየች ማለት ነው። ምስጢራዊው መልእክቱ ግን የምስጢረ አድህኖት ታላቅ ስራውን ለመጀመር መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሰዓት የጾማት የ40ኛው ቀናት ሌሊትም እንደዚሁ ልዩ የሆነችና ክብርት ጾምን የምንጀምርበት ሁለተኛ ሳምንት ከልብ ያሳስበናል። ቅድስት የዐቢይ ጾም ሁለተኛ ሰንበት ስያሜ ነው። ስያሜው ከኢትዮጵያዊው የዜማ ሊቅ ከቅዱስ ያሬድ የተገኘ ሲሆን ከዚህ ሰንበት ዋዜማ ጀምሮ ስለ ዕለተ ሰንበት ቅድስት ይዘመራል። ቅድስት ቤተ ክርስቲያናችንም ሰንበቱን ስለ ቅድስት ልጆቿ ታስተምራለች። በቅዳሴ ጊዜ የሚሰበከው ምስባክ፣ የሚነበበው መልእክታት፣ የሐዋርያት ሥራና እንዲሁ ወንጌል ስለ ቅድስት የሚያስተምሩ ናቸው። ቅድስት የሚለው ቃል ግሱ ቀደሰ ሲሆን ለየ፣ አከበረ፣ መረጠ የሚል ትርጉም ሲኖረው ቅድስት ማለት የተለየች፣ የተመረጠች፣ የተከበረች ማለት ነው። ቅዱስ የሚለው ቃል እንደየአገባቡ ለፈጣሪም ለፍጡርም ያገለግላል። ለፈጣሪ ሲነገር እንደ ፈጣሪነቱ ትርጉሙ ይሰፋል፣ ይጠልቃል። ለፍጡራን ሲነገር ደግሞ ቅድስናውን ያገኙት ከራሱ ከእግዚአብሔር ነው። ያዘጋጃቸውን እነርሱን ጠራ፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውንም እነርሱን አከበረም እንዳለ። ዕለተ ሰንበት ቅድስት መባሏ በሰዎችና በእግዚአብሔር መካከል ለቅድስና ሕይወት ምልክት ማስታወሻ እንድትሆን ነው። በባሕርይው ቅዱስ የሆነ አምላክ ዓለምን የማዳን ሥራውን የጀመረበት እንዲሁ ጽንሰቱ እንዲሁም የማዳን ሥራውን አጠናቆ ሙስና መቃብርን አጥፍቶ ዘላለማዊ ሕይወት ያበሰረበትን ትንሣኤውን የምናስብበት በመሆኑ የዕለቱ ቅድስና የፈጣሪን ቅዱስ ተግባር የምናደንቅበት የዋለልንን ውለታ ከፍ ከፍ እያደረግን እርሱን የምንመስልበት ዕለት ነው። ይህን እኛም ወደ በለጠ የቅድስና ሕይወት የሚያሸጋግረን በመሆኑ እግዚአብሔርን ጥልቅ ፍቅር በየጊዜው እንድናስብና በፍቅሩም እንድንኖር ያግዘናል። ዕለተ ሰንበት ነገረ እግዚአብሔር በተለየ ሁኔታ የሚከበርባት ናትና የሰንበትን ቀን ትቀድሰው ዘንድ አስብ ተብሏል። የሰንበትን ቀን አስቀድሞ እንዲሁ የቀደሰ የባረከ ራሱ እግዚአብሔር ነው። እግዚአብሔርም ሰባተኛውን ቀን ባረከው፣ ቀደሰው፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልናም እንዳለ። እንግዲህ የሰንበትን ቀን ትቀድሰው ዘንድ አስብ የተባለው እግዚአብሔር አስቀድሞ የባረከውን የቀደሰውን እኛ እንዲሁም ድጋሚ የምንቀድስ የምንባርክ ሆነን ሳይሆን በዕለተ ሰንበት ራሳችንን በተለየ ሁኔታ ለቅዱስ ተግባር እንድንለይ ለሥጋችን የምንፈጽማቸውን ተግባራት ትተን እንዲሁ ለተግባረ ነፍስ እንድናደላ እንዲሁ ታዘናል፣ ያስረዳንማል። ነቢዩ ቅዱስ ዳዊት በመዝሙሩ እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን እንዳለ። በዕለተ ሰንበት የምዕመናን መንፈሳዊ ሕይወት ይባረካል፣ ይቀደሳል። በመጽሐፍ ቅዱስ አንቀጸ ብፁዓን በመባል የተጠቀሱትን መፈጸም ለክርስቲያን ሁሉ ይገባል። በዚህ ታሳቢነት ዕለቱም ዕለተ ቅድስና መሆኑን ለማጠየቅ ቅድስት ተብሏል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዲሁ ተብለናልና።
ቅድስት በተባለችው ዕለተ ሰንበት ወደ ቤተ ክርስቲያናችን በመገስገስ ቅዳሴ በማስቀደስ ቃለ እግዚአብሔር በመስማት የታመመን እንዲሁ የታሰረን በመጠየቅ በአጠቃላይ የቅድስና ስራዎችን እንድንሰራ እኛ ለክርስቲያኖች ታዘናልና ተግባራዊ ማድረግ ከኛ ይጠበቅብናል። እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረንን እኛንም ቅዱሳን እንድንሆን ይፈልጋል። ሐዋርያው ቅዱስ ጳውሎስ ዳሩ ግን እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ስለተጻፈ የጠራቸው ቅዱሳን እንደሆነ ሁሉ እናንተም ደግሞ በኑሯችሁ ቅዱሳን ሁኑ ያለውን ይህንን ሲያስተምር ነው። ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደትም ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። የመፈጠራችንንም ዓላማ በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእኛ ጋር እንድንኖር ነውና። ብርሃን ከጨለማ ጽድቅ ከኃጢአት ጋር ኅብረት የላቸውምና ከእርሱም ጋር ለዘላለም እንዲሁ ነግሰን ለመኖር በቅድስና መኖር ይጠበቅብናል። ቅዱስ ጳውሎስ እግዚአብሔር ለቅድስና እንጂ ለርኩሰት አልተጠራንም ያለን ለዚህ ነውና። እግዚአብሔር እኛን የፈጠረበትን ዓላማ ለኤፌሶን ክርስቲያኖች እንዲህ ገልጾላቸዋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት ይክበር ይመስገን። ይህም ብሎ ካመሰገነ በኋላ ዳግመኛም እንደዚሁ ዓለም ሳይፈጠር በቅዱሳኑ ንጹሐንና ያለ ነውር በፍቅር ያደርገን ዘንድ ለእርሱ እንዲሁ መረጠን። አስቀድሞ ስለወደደንና ስላከበረን ከሌሎች ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀን በኋላ የሥነ ፍጥረት ዘውድ አድርጎ በገነት እንዲሁ አኖረን። የቀደመው አዳም አታድርግ የተባለውን በማድረጉ በእንዝላልነትና በስንፍና በከይሲ ዲያብሎስ ምክር ተዋረደ። በሞተ ሥጋ ላይም ሞተ ነፍስ፣ በርደተ መቃብር ላይም ርደተ ሲኦል ተፈረደበት። በባሕርዩ ሞት ገባበት፣ እንዲሁ ተዳደፈ። ክፉ ፍትወታት የሚያጠቁትና የሚያሸንፉት የዲያብሎስና የኃጢአት ባሪያ ሆነ። በማይለወጥ ፍቅር የወደደን እግዚአብሔር ግን እንዲሁ ጠፍተን እንድንቀር አልተወንም። በሰጠን ተስፋ በቆጠረው ሱባኤና በተነገረው ትንቢት መሰረት ዘመኑ ሲደርስ በተዋሕዶ ሰው ሆነ። የተዋረደ ሥጋችንንም አከበረ። በከበረ ደሙ ዋጀን፣ ከኃጢአትም አጠበን። በእርሱ ምክንያት የእግዚአብሔር ልጆች ተባልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው የሆነውና ለመዳናችን የሆነውን ዋጋ ሁሉ የከፈለው ለእኛ ያለውን ፍቅርና ለኃጢአት ያለውን ጥላቻ ለእኛ ለማሳየት ነው። ነገር ግን የኃጢአት ሥራን ይሽር ዘንድ ከእርሱ ጋር የተሰቀለው አሮጌውን ሰውነታችን እንደሆነ እናውቃለን የተባለውም ለዚህ ነው። እኛን ወደ ቀደመ ክብራችን ለመመለስ የተከፈለው ዋጋ ታላቅ ከሆነ የጋብቻ ምስጢር ጋር በማያያዝ እንዲህም ገልጾታል። ክርስቶስ አካሉ ለሆነች ቤተ ክርስቲያን ራሷ አዳኝ እንደሆነ ወንድ ለሴትም ራሷ ነውና፣ ወንዶችም በክርስቶስ ቤተ ክርስቲያን እንደወደዳት እንደዚሁም ራሱን ስለ እርሷ ቤዛ አድርጎ እንደሰጠላት ሚስቶቻችሁን ይውደዱ። በውሃ ጥምቀትና በቃሉም ይቀድሳትና ያነጻት ዘንድም የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳይገኝባት ቤተ ክርስቲያኑን ለእርሱ የከበረች ያደርጋት ዘንድ ነው። ስለዚህ ጌታችን በደሙ ኃጢአታችንን እንደ ቸርነቱ ይቅር ብሎናል። ከእንግዲህ የራሳችን አይደለንም። በሰውነት ሰውነታችንም ኃጢአትና ዓመፃን ልናደርግበት አይገባም። በዚህ በሚሞት ሥጋችሁ ኃጢአትን አታግሷት፣ ለምኞቱም እሺ አትበሉ። ከሙታንም ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁን ለኃጢአት የዓመፃ የጦር መሳሪያ አታድርጉ። ሰውነታችሁም ለእግዚአብሔር የጽድቅ የጦር መሳሪያ አድርጉ ተብሏልና። የተወደዳችሁ ምዕመናን፣ እግዚአብሔር ደስ ብሎት የሚቀበለውን ሕይወት ለመኖር እንፈልጋለን። ለመሆኑ ይህ ሊሆን የሚችለው እንዴት ብንመላለስ ነው ቢባል፣ መልሱን ሐዋርያው ቅዱስ ያዕቆብ አንደበቱን ሳይገታ ልቡንም ሳያስት እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው። ንጹሕ የሆነው ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነውና። ወላጆች የሌሏቸው ልጆች ባልቴቶችን በችግራቸው መጠየቅ በዓለምም ከሚገኘው ርኩሰት ሰውነታቸውን መጠበቅ ነው። ይህም በማለት ይመልስልናል። በክርስቶስ ደም የተቀደሰና የእግዚአብሔር ማደሪያ የሆነውን ሰውነታችንን በዓለም ከሚገኝ ርኩሰት መጠበቅ የሰማያዊው ርስት ወራሾች እንድንሆን ያደርገናል። በዓለም የሚገኘውን ርኩሰት ሐዋርያው ቅዱስ ጳውሎስ የሥጋ ሥራ በማለት ገልጾታል። እነርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሥራይ ማድረግ፣ መጣላት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ ክርክር፣ ክፋት፣ ምቀኝነት፣ መጋደል፣ ስካር ይህንን የመሰሉ ናቸው። እነዚህን የሚያደርጉ ሰዎች ከመንግሥተ እግዚአብሔር በአፋ ወይንም በውጭ እንደሚቀሩ ሊያስረዳን ነው። አስቀድሜ እንደነገርኳችሁ ይህንን የሚያደርግ የእግዚአብሔርን መንግሥት አያይም ብሏልና። በሕይወታችን ሁሉ የምግባርና የሃይማኖት ፍሬ አፍርተን መገኘት በቅድስናው የጠራንን እግዚአብሔርን ደስ ማሰኘት ነው። እነዚህንም ነገሮች ቅዱስ ጳውሎስ የመንፈስ ፍሬዎች ብሏቸዋል። እነርሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና ናቸው። እግዚአብሔር ማደሪያው ይሆን ዘንድ የመረጠውን ሰውነታችንን እርሱ የሚከብርበትን ሥራ ልናደርግበት ያስፈልጋል። በሕይወት የሚኖሩትም ስለ እነርሱ ቤዛ ሆኖ ለሞትና ለተነሳውም እንጂ ወደፊትም ለራሳቸው የሚኖሩ እንዳልሆኑ ስለ እነርሱም ስለ ሁሉም ቤዛ ሆኖ ሞተ። ይህም እንደተባለ በሕይወታችን ሁሉ ፈቃዱን በመመርመርና በመፈጸም በቅድስና ልንኖር ይገባናል። ቅድስናችን በኑሯችን ሁሉ እንዲሆን ታዘናል። ስለዚህ በተሰማራንበት የሥራ መስክ፣ በማኅበራዊ ኑሯችን፣ በምንበላው ምግብ፣ በምንለብሰው ልብስ፣ በንግግራችንና በመሳሰለው ሁሉ ለእግዚአብሔር ደስ የሚያሰኘውን በማድረግ እግዚአብሔርን በሚሞት ሥጋችን እናክብረው። እኛ ደግሞ ሸክምን ሁሉ ኃጢአትንም ጭንቀት ከእኛ
አልናገርም።
ብትናገር ትገባለህ። በቂ እኮ።
አይ እናቴ፣ መጀመሪያ የሆነ ሰው መስሎኝ ነበር።
አንተ ሂሳብ የምትባል ልጅ ምንድን ነው የምትለው? እሺ አቶ በቂ እንዴት ነህ ታዲያ አባቴ?
ምን ያለሁልህ አባቴ፣ ሰላም ነህ?
አለሁልህ ፈጣሪ ይመስገን።
እኔ ልንገርህ የእውነቴን ነው። ስማ ጅቦ፣ እኔ እኮ ስለ እኔ እንዳንተ የምወደው ሰው የለም ታውቃለህ። እዚህ social media ላይ በተለይ ደግሞ ከግጭት በኋላ።
በቂ ወንድሜ እናቴ።
አዎ፣ ግን ይኸውልህ አንድ ሰው ማለት ነው፣ አንድ አማራ ተወላጅ የሆነ ሰው ለምሳሌ ወለጋ ጅማ የአማራ ነው ቢል የአማራ ነው። ለምን? አማራ ኢትዮጵያዊ ነው፣ ጅማ የኢትዮጵያ ነው። አንድ ጋምቤላዊ፣ አንድ ሲዳሜው ሰው ይኸው ስማ፣ no አይደለም። ይኸውልህ አንድ ማለት ነው፣ አንድ የሲዳማ ሰው ጎንደር የሲዳማ ነው ቢል ስህተት የለበትም። ምክንያቱም ሲዳማ ኢትዮጵያ ነው፣ ጎንደር ኢትዮጵያ ነው። ስማ እንዴ፣ በትክክል ስማ።
ስማ አይደለም፣ ይኸው አዳምጠኛ፣ እኔንም እያዳመጥከኝ አንተ እንደፈለግክ ብቻ አውርተህ ከዛ እኔ ሀሳቤን ሳልጨርስ እንትን ማለት ጥሩ አይደለም። አንድ ነገር ልንገር፣ አማራ ወለጋ የኔ ነው ቢል ያምርበታል። ትግሬ የኔ ነው ቢል፣ አክሱም የኔ ነው ቢል ያምርበታል። ምክንያቱም ሙሉ ኢትዮጵያን የሚዘውራት አማራ ነው።
አንተ ሲጀመር እኔ እንደዝም
አስጨርሰኝ፣ አስጨርሰኝ። እውነት
አንተ ልንገርህ አይደለ? አንተ ሲጀመር የድሮ ካሬ ነህ እና የድሮ ካሬ ደግሞ ተነቅቶበታል። ገባህ?
አዳምጠኛ መጀመሪያ፣ እናቴን ካድሬነት ምናምን አለ።
እሺ ና ና ና፣ ይኸውልህ ለአንድ ኦሮሞ፣ ይኸውልህ አንድ ኦሮሞ ማለት ነው ጎንደር የኦሮሞ ነው ቢል
አይደለም።
እንዴ ጎንደር እኮ ኢትዮጵያ ነው። ኦሮሞ ደግሞ ኢትዮጵያዊ ነው። ና ይኸውልህ ስማ፣ ጎንደር ኦሮሞ ነው።
በለኝ። ኢትዮጵያዊነት አይደለም የምልህ፣ አዳምጠኝ መጀመሪያ።
እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው።
የምታስበው ስህተት ነው። አሁን አንድ ኦሮሞ ጎንደር የኔ ነው ካለ ይሳቅበታል።
ለምን? አሁን ለምሳሌ የኔ አባት ማለት ነው የጎንደር ኦሮሞ ነው።
እስቲ ቆይ በቂ ምን ሆነህ ነው ሀፋፊን እያቋረጥክ? ምክንያቱም እየነገርኩህ አይደል?
እኔ አንተ ለምን መሰለህ፣ አንተ ሲጀምር የሻዕቢያ ተላላኪ ነህ።
ሲጀምር ሻዕቢያ ነኝ። የምመላላክ ነው።
ሻዕቢያ ነኝ።
ኤርትራዊ እኮ ነኝ።
አንተ አሁን እናቴ የአድዋ ትግሬ ናት እያልክ አልነበር? እንዲሆን
ዘር በአባት ነው። አባቴ ሻዕቢያ ነው፣ ኤርትራዊ ነው። ግን አዳምጠኝ አንድ ነገር።
እና ምን አባ ነው የምትሰራው ታዲያ ኢትዮጵያ ውስጥ የምትንደፋደፈው?
የኢትዮጵያ ፖለቲካ አይደለም ኤርትራውያንን።
ለምንድን ነው ኢትዮጵያ ውስጥ የምትንደፋደፈው?
አንደኛ ነገር ምን መሰለህ፣
ምን አገባ? ስለ ኤርትራ ብቻ አውራ። የኢትዮጵያንን ችግር ኢትዮጵያውያኖች ተባልተውም ተናቅሰውም ይሁን ይፈታሉ። ኤርትራዊ ከሆንክ ኤርትራዊ ነህ። ምክንያቱም
ያማል እንዴ? አሁን እኔ ኤርትራዊ ሁኜ ዝም ብዬ ኢትዮጵያ እንደዚህ ፖለቲካ ፍጭትና ግጭት ላይ ታጋግላለህ እንጂ ዝም ብላቸው ታርቀውና አንዱ ነው ወደ አሰብ ቢመጡብኝ እንዴ? ያማል እንዴ? እንዴት?
አንተ አሁን እያጋጋልክ እያናከስክ ነው።
አይ no፣ እያዋደድኩ ነው፣ እያፋቀርኩ።
እኔ እኮ እናቴ ትሙት እንዴት እንደምትመቸኝ አደራ። ለማንኛውም ማሸነፍም መሸነፍም ከመጣ እንዳትረሳኝ እሺ፣ እንዳትከዳኝ ሰዓቱ ላይ። እኔ ጎጣ እጁ
በቂ ታላቅ ሰው ስማ፣ አንድ ነገር ልንገርህ፣ በቂ አንድ ነገር ልንገርህ፣ ጌታን እየቀለድኩ አይደለም። አማራ ድፍን ኢትዮጵያ የግል ንብረቴ ናት ቢል ራሱ ያምርበታል። ምክንያቱም
ናት እኮ፣ ድፍን ኢትዮጵያ የአማራ የግል ንብረቱ ናት። ምክንያቱም አማራ ኢትዮጵያዊ ነው።
አዳምጠኝ፣ አስጨርሰኝ። ለምንድን ነው አንተ?
ኦሮሞም ድፍን ኢትዮጵያ የግል ንብረቴ ነው ቢል ያምርበታል። ምክንያቱም ኦሮሞ ኢትዮጵያዊ ነው፣ ትግሬውም
አያምርበትም። አንድ ነገር እስቲ ልናገር፣ አፋፊ ናት በለኝ ልናገር። እንዲህ በገዛ ቤቴ እንኳን መናገር ያቅተኝ።
እኔ ለዛው ማለት ነው ከሻዕቢያ ጋር አላወራም። ምክንያቱም ማለት ነው ገባህ፣ አላወራም። እኔ normal እንደ ዲፕሎማሲ ላውራ።
በቂ አዳምጠኝ። እሺ አዳምጠኝና መልስ ትመልስልኛለህ።
እሺ የያሬድ ነጉ ስማ፣ ዘፈኑ ምንድን ነው የሚለው? አዲመራ በሚለው ላውራ።
በቂ ግን ለምንድን ነው እኔ እንዳወራ ማለት? እሺ ይቅርታ፣ አንድ mute አድርግና ልንገር።
እሺ።
ከይቅርታ ጋር ይኸው አማራ ድፍን አማራ ኢትዮጵያ የኔ ናት ቢል ያምርበታል።
ድፍን ኦሮሞ ኢትዮጵያ የኔ ናት ቢል ያምርበታል። ድፍን ትግሬ ኢትዮጵያ የኔ ናት ቢል ያምርበታል።
አያምርባቸውም። አያምርባቸውም።
ሁሉም ያምርበታል።
ለምሳሌ ያክል አንድ ነገር ልንገር። አንድ ኦሮሞ፣ እየሰማኝ ነው?
አዎ።
አንድ ኦሮሞ አማርኛ ተናጋሪ አሁን ለምሳሌ አንድ ወይ ደግሞ ትግሬ ኦሮምኛ ሲያወራ ሲያይ ምንድን ነው የሚለው? እንዴ ትችላለህ ኦሮሞ ደስ ይለዋል አይደል? ጎበዝ ነህ፣ ትሞክራለህ፣ ጎበዝ ነህ፣ በቃ ትችላለህ ምናምን ይላል። በቃ ደስ ይለዋል።
አይለውም።
አንድ ኦሮሞ ትግርኛ ቢያወራ እንደ ትግርኛ ትችላለህ፣ ዋይ ጎበዝ አይደለህ እንዴ ጎበዝ ቦርታ ምናምን ይላል። ደስ ይላቸዋል።
No, ይኸውልህ እሱ ይኸውልህ የሰው ልጅ ተፈጥሮ ነው። ለምሳሌ እዚህ social media ላይ ማለት ነው።
ስማ፣ እዚህ social media ላይ ማለት ነው ነጮች የሆኑ ፈረንጆች ማለት ነው አማርኛም ኦሮምኛም አንዴ ስማ ስማ፣ ይኸውልህ፣ አንዴ ስማ፣ ይኸውልህ፣ ፈረንጆች አሁን social media ላይ ማለት ነው ነጮች ኦሮምኛም አማርኛም ሲያወሩ ማለት ነው።
አማራ ግን አንድ ኦሮሞ
አንዴ ስማ እባክህ ስማ፣ አንዴ ስልጣን ስጠኝ። እኔ ቤቴ ውስጥ እንደፈለግህ
አንድ ትግሬ አማርኛ ለመድኩ ብሎ ቢመጣ አስቡ። አማራ
አይደለም፣ ይኸውልህ ስማ፣ አንድ ስማ፣ አንድ ነጭ ማለት ነው ለዛውም ከኛ
ቦቄ እኮ አራዳ እኮ ነው። ቶሎ ነው የሚገባው እኮ።
አንዴ ስማ፣ ኧረ በስመ አብ ወልድ።
ቆጥል ቆጥል፣ እየሰማሁ ነው ወንድሜ።
ይኸውልህ የትኛውን አሁን social media ላይ በምታየው ነገር አንድ ነጭ ሰው፣ የነጭ ፈረንጅ ማለት ነው፣ ለምሳሌ በኦሮምኛም በትግረኛም በአማርኛም በሌላም ቋንቋ ቢያወራ ሰው የራሱ ቋንቋ ሲወራለት በሌላ ዜጋ ደስ ይለዋል። ገባ?
ነጮች አላልኩም። ኢትዮጵያ ውስጥ ሂድ፣ ዝም ብለህ ነጮች እንደ ምሳሌ አታምጣ። እኛ ኢትዮጵያዊ ነን።
ምሳሌ እኮ አይገባም እኮ። ይኸውልህ ስማ፣ ይኸውልህ ነጮች ለእኛ ሩቅ ናቸው። ገባህ? ሩቅ ናቸው ስልህ እኛ ኢትዮጵያውያንን ኦሮሞ፣ አማራ፣
በኢትዮጵያ ነው። አሁን ስለ ኢትዮጵያ ነው የምናወራው። በኢትዮጵያ ምሳሌ
አማርኛ የኢትዮጵያ የስራ ቋንቋ ነው። ገባህ? አማርኛ
አንድ ኦሮሞ አማርኛ ስለተነገረ አሁን የሚያደንቀው ሰው
አይደለም። No, no። ይኸውልህ በነገራችን ላይ ስማ፣ በነገራችን ላይ የኦሮሞ ስማ፣ በነገራችን ላይ የኦሮሞ ተወላጆች አማርኛ የማውራት ችግር የለባቸውም። ምክንያቱም የስራ ቋንቋ ስለሆነ የሁሉም የትግራይም የጋምቤላም የሁሉም አማርኛ ቋንቋ የስራ የሀገር
አማርኛ ጉልበት ስላለው ነው እንጂ ለዛ እኮ ነው።
No፣ ጉልበት ያለው ቋንቋ ነው። ጉልበት ያለው ቋንቋ ነው። ግን በነገራችን ላይ ብሔራዊ
ጉልበት ብቻ፣ ጉልበት ብቻ።
እሺ፣ ጉበትም አለው፣ ችግር የለውም እሱ።
እንዴ ኩላሊትም አለው፣ ጭንቅላትም አለው። እናቴ።
እሺ፣ አንዴ ስማ፣ ለማንኛውም
ጭንቅላት አማርኛ ካልቻልክ እኮ ኢትዮጵያ ውስጥ ማሰብም መስራትም መንቀሳቀስም አትችልም እኮ ታውቃለህ። ዱዳ ነው የምትሆነው። ትርጉም የሌለ ሰው ነው የምትሆነው።
እና ለዛ ነው ዱዳ የሆንከው።
አዳምጠኝ አዳምጠኝ። እኔማ ዱዳ እንዳልሆን ከሰፊው የኢትዮጵያ ሕዝብ ለመግባባት
አይደለም። አማርኛ አችልም። እሺ፣ አሁን ለምሳሌ አንተ
አማርኛ የማይችል ሰው እንስሳ ነው ይባላል።
አይደለም። ይኸውልህ ስማ፣ አሁን ይኸውልህ ስማ፣ ሱርጓጉጥ ውስጥ ማለት ነው ድንብቅንን አገኘሁትና አሁን ያንተ ድፍጭት ማለት ነው።
እ? ምንኛ ነው ያወራው?
አማርኛ ነው እያወራ ያለሁት ግን አይገባም።
እንዴት ይገባኛል እንዴ?
እሱ እኮ ነው አየህ፣ አማርኛ የምትሉት እኔ የምችል አይ አማርኛ አትችል አይደል እንዴ?
ደንበጫ ነው ያለኝ እናንተ ሰዎች።
አይደለም። ለምሳሌ አሁን አንተ
እኔ እኮ አማርኛ የቻልኩት እኮ ከሰው ጋር እንድግባባ እኮ ነው፣ ሰው እንደሆን እኮ ነው።
እኮ አይደለም። አሁን ለምሳሌ አንተን ይኸውልህ ከምንጅላት ጋር አገኘሁና ድፍጭትህን አልኩ። ለምሳሌ
ከምንጅላት አግኝቼ ድፍጭላን አፍንጫን አልኩ።
አይደለም።
ከምንጅላት ጋር ማለት ምንጅላት የማን ናት? ምንጅላት ማለት ምንድን ነው? አያት፣ ቅድመ አያት፣ ቅምቅማት፣ ምንጅላት እንጂ
አማርኛ እችላለሁ እያልክ እንዴት አማርኛ አችልም አንተ?
አመጣሁት እኮ ቸኩለህብኝ ነው። ቀስ ብለህ ብታወራ እኮ ይገባል።
አይደለም አይደለም። ለምሳሌ እኔ እናንተ ስርጓጉጥ ጋር ተገናኘንና
ሰርጋጎት ደግሞ ምንድን ነው? በእናትህ ስርጋጎት፣ አጓጎት፣ ይሄ ጭርት ምናምን የሚባል አይ በቂ ግን ስማ።
እሺ አሁን አንተ ወደ ቲክቶክ ከመዶልህ በፊት
እሺ። ይሄ እኮ የወሎ መሰለኝ አይደለ? ከመዶልህ በፊት።
አይደለም አይደለም፣ ተወው እሱን። አማርኛ ከቻልክ አውራኛ።
እኔ ግን ሰው ጋር የሚያግባባኝ
ነገራችን ላይ አማርኛ ነው።
አማራዎችም አያውቁትም ይሄን አማርኛ እንኳን አሁን ያልከው።
ችግሩ አየህ፣ እኔ ኦሮሞ እንኳን አውቀዋለሁ።
ወንደ ነው። እሱን ካላወቅህ መኖር አትችልማ።
አይደለም እንዴ? ምን ሆነህ ነው? እኔ እኮ አማራ ለሚሉ ራሱ አማርኛ እኔ ነኝ የማስተምራቸው።
ግዴታ ስለሆነ እኮ ነው። በቂ
አይደለም እንዴ? ምን ሆነህ ነው?
ግን ኦሮሞዎችን ኦሮምኛ ለማስተማር አቅሙ የለም፣ ችሎታውም የለም።
አይደለም፣ ይኸውልህ እንግሊዘኛ ቋንቋ ማለት ነው፣ ላቲን እንግሊዘኛ ቋንቋ አይደለም።
ስለ ኢትዮጵያ ነው፣ ስለ እንግሊዝኛ ምናምን አታወራኝም።
ይኸውልህ የዓለም መግባቢያ ነው። ገባ? የዓለም መግባቢያ ሆነ ማለት ግን ሌላ ቋንቋ የለም ማለት አይደለም። ገባ? እንግሊዘኛ መቻልህ ዓለም ጋር
እንግሊዝኛ ጋር ምን አገናኘን? በቂ እኛ ስለ አማርኛ አይደል የምናወራው? ስለ ኦሮምኛ፣ ስለ ትግረኛ፣ ስለ አማርኛ።
አባቴ አንተ እኮ የተፈጠርከው ሰው ሆነህ ነው። ገባ? ኢትዮጵያዊ ብቻ ሆነህ አልተፈጠርክም። ሰው ስትሆን ደግሞ
ስለ ኢትዮጵያ ፖለቲካ ነው። ይሄ የቋንቋ ፖለቲካ ላይ እኮ ነን።
እኔ ፖለቲካ ምን አገባኝ? ስለ ሰውነት ነው የማወራ። ስማ፣ እየሰማህ ነው? እንግሊዘኛ ቋንቋ ካላወቅክ ማለት ነው ከዓለም ሕዝብ ጋር አትግባባም። ለምን? እንግሊዝኛ ቋንቋ ዓለም አቀፍ ቋንቋ ስለሆነ። ለምሳሌ አማርኛ ቋንቋ ዓለም አቀፍ ቋንቋ ቢሆን ሁሉም እያንዳንዱ የምትለው ልክ እንደ ላቲን በአማርኛ ቋንቋ ይግባባ ነበር። ስለዚህ ቋንቋ መግባቢያ ነው እንጂ አሁን እኛ እንዳለንበት መደነቋቆሪያ
ከመግባቢያም በላይ ነው።
አይ፣ ቋንቋ ከመግባቢያነት ውጭ መደነቋቆሪያ አይደለም።
ነጁዬ የት አለች?
እ?
ነጁ መጣች። የሆነች ሙዳት ልጅ አለች መጣች አለ።
ነጃትን እንዳይሆን፣ ነጃትን እኔ በጣም ነው የምወዳት፣ አስገባት።
ነጃት ስልባቦት እኮ ናት።
እሷ ስርጓጉጥ አይደለችም።
ስልባቦት ነው ያልኩት።
ስልባቦት ልትሆን ትችላለች።
አንተ ግን ይሄ ወሎ ብሎ ኦሮሞ ብሎ መጣና እስቲ ግባ አንተ ምነኔ።
ይሄ የኛ ሰው ነው፣ እኔ አውቀዋለሁ። የኛ ሰው ነው።
እንዴ ወሎ ብሎ ኦሮሞ ከመቼ ወዲህ ነው?
እንዴ? ወሎ ሲጀመር ስማ፣ አቡፋኖ የት ሀገር ሰው ነው?
እንዴ ወሎ ቤተ አማራ።
ወረ ኢሉ ወረ ባቦ። ነጃትን አስገባልኝ እስኪ አንዴ።
ወረ ኢሉ ማለት ምን ማለት ነው? ትርጉሙን ታውቀዋለህ በአማርኛ?
የኢሉ ቤት ማለት ነው።
የኢሉ ቤት ማን አለ?
ወረ ማለት እንደዛ ነው። ወረ ባቦ ማለት የባቦ ቤት።
በአማርኛ ነው ያልኩህ፣ በኦሮምኛ አይደለም። በአማርኛ ትርጉሙን ታውቀዋለህ?
ስሙ በኦሮመኛ ነው። ወረ ይመኑ።
ኦሮምኛ አይደለም፣ አማርኛ እኮ ነው። አየህ አለማወቅ።
በነገራችን ላይ No, አይደለም። ወሎ የሚባል አማርኛ ቃል አለው። ምን ማለት ነው?
ወላዋይ ከሚል የመጣ ነው።
ኧረ በስመ አብ፣ እግዚአብሔር ይቅር ይበል። አንተ የወሎ ህዝብ እኮ
አመጣጡ
ወሎ፣ ኧረ በስመ አብ፣ ወሎ ህዝብማ የማይወላውል ለዛውም አንደኛ የሆነ፣ እኔ እንዴት እንደምወደው ያን ህዝብ እናቴ። ወሎ ማለት
ወረ አሁን ወረረ ከሚለው ነው። ወረረ ከሚለው ነው ወረ ኢማኑ የመጣው ገባ።
የሚወር ይውረር አንተ ጀዝባ።
ምን ሆነህ ነው?
የእውነት በጣም ነው የምታሳዝነው።
ጅማ የሚለው አሁን የአማርኛ ቃል እንደሆነ ታውቃለህ?
እና እንትን ትጠፍታ ነው።
No፣ ጅማቴ ተያዘ፣ ተጣበቀ። እዛ
ጅማቴ ነበረ፣ ስጠፋ ጅማ ሆነ።
ጅማቴ ከዛ ትናጥፍተው ጅማቴ አለ። እንደዛ ወለጋ ምን ነው አማርኛ ትርጉሙ ታውቀዋለህ? ወለጋ ምን እንደሆነ በአማርኛ?
አዎ።
ምን ማለት ነው?
ወኳስ ነው አይደል የምትመስለው?
ለጋ አየህ፣
ለጋት ወን ለጋት ኳስ ለጋ።
እንደዛ እያልክ ነው ወሎን ኦሮሞ ነው የምትለው አይደል? አንደፋር። በቂ እኮ የጥበብ ሰው እኮ ነው። ለጋ
እኛ አንተ ስማ፣ እሺ ጎጃም ምን ማለት ነው?
በአማርኛ ነው በኦሮምኛ?
በአማርኛ ትክክለኛ ስሙ የሆነ ጎጃም የሚባል ምን ማለት ነው? ትርጉም አለው?
እንዲህ ድብን ያለ ትርጉም ነው በአማርኛ።
ምን ማለት ነው? ምን ማለት ነው? እስኪ ጎጃም የሚባል አማርኛ አለ? እስኪ።
ጎጆዋ ከሚለው ቃል የመጣ ነው።
አይደለም።
ቤት እንደማለት ነው።
No, ይኸውልህ ጎ የሚባል ነገር ጃም ተደርጎ ነው። ጃም
ማለት ጎጆ ጎጆ ነው እንጂ።
እሺ ጎዣም ነው። በእርግጥ ጎዣም ምን ማለት ነው?
አመነዠገ ከሚለው ነው። አዥ አልከውሰ ማን ነው ጎዣም?
እሺ ተወሽ፣ እሱን ተወሽ። ለምሳሌ ሸዋ የሚባል አማርኛ አለ። ሸዋ ምን ማለት ነው ትርጉሙ በአማርኛ?
እንዲህ እንዲህ ዋናው አማራ።
አይደለም እኮ አይደለም። ሸዋ ማለት ምን ማለት ነው በአማርኛ ትርጉም?
በቂ አሁን ይህንን ጥያቄ ለኔ የምጠይቀኝ?
ዋ መልስልኝ። አይደለም ይኸውልህ ሸዋ ነው አይደለ? ሸዋ ማለት ምን ማለት ነው በአማርኛ ትርጉሙ? ሸዋ ማለት ይሄ ነው ብለህ እስኪ ንገረኝ።
ሸዋ አሸዋ ከሚለው ነው። አሸዋ ይሄ አሸዋማ ቦታ የለም። ከዛ ነው እንደዛ ነው።
እንዴት አሸዋ እኮ ሸዋ ላይ እኮ አሸዋ የለም። ለዛውም
ዋርካ መሬት ነው።
ግራ የገባ ሰው ለዛ እኮ ነው። አሁን ለምሳሌ
ኦሮመኛ ቃል ነው እንዳትለኝ ብቻ በቃ ሸዋ ማለት ኦሮመኛ ነው እንዳትለኝ።
አይደለም እኔ አማርኛ ትርጉሙን ንገረኝ ነው ያልኩ።
በቃ አሸዋ እንደማለት።
እኔ አንድ ነገር ልንገርህ፣ እናቴን እንጨዋወት እሺ። ከብሔር ጥላቻ ወጥተን ደንበጫ የሚባል ምንድን ነው ትርጉሙ? ደንበጫ የሚባል የአማርኛ ትርጉም አለው?
ደንብ ማለት ደንብ አስከባሪ ነው።
በጫስ ባጫ ነው ምንድን ነው?
ባጫ ማለትማ ያው ባጫ ደበሌ ነው ታውቃለህ። ደንብ ነው።
አይደለም የእውነቴን ነው። ይመልስልኝ። ደንበጫ የሚባል ሀገር ታውቃለህ? ምንድን ነው ደንበጫ በአማርኛ ትርጉም አለው?
እና ነገርኩህ እኮ ደንብ ማለት
ምን ማለት ነው? ደንበጫ የሚባል ሀገር አሁን አለ ለምሳሌ።
ደንብ ማለት ደንቦች ናቸው።
እሺ በጫስ?
ባጫ ደግሞ የተባለው የተማረከበት ባጫ ደበሌ
ደንባጫ እኮ አይደለም የሚለው፣ ደንበጫ።
እኮ ባጫ ደበሌ የተባረከበት ሀገር ነው። እዛ አካባቢ።
ደንበጫ ነው የሚለው፣ በጫ ነው፣ ባጫ አይደለም።
ደንበጫ አይደለ? ባጫ የተባለው ተንበጫበጨ ከሚለው የወተት እንትን አይደል? እንትና ሲናገር አልሰማሁም።
አንተ ምንም አታውቅም። ለዚህ ነው ዝም ብሎ ነው እዚህ ውስጥም እንደዛ የሚያወሩት እንጂ አሁን ይፋት የሚባል ታውቃለህ? መንዝ ምን ማለት ነው? መንዝ
ንፋት ነው። ንፋት አሁን የሚመጣው ከንፋት ነው።
ንፋት አይደለም ይፋት። አሁን ለምሳሌ መንዝ ምንድን ነው? መንዝ ማለት ምንድን ነው? አማርኛ ትርጓሜው መንዝ ማለት ምን ማለት ነው? ዝም ብሎ ሳክሳም እኮ ነው social media ላይ አማራ አማራ እያለ ምንም ራሱ ብትጠይቆ ማለት ነው ምንም የሚያውቅ አሁን ወሎዬ ነኝ ይላል። እዚህ ጋር ይመጣና ጎንደሬ ምንድን ነው ጎንደር፣ ምንድን ነው ወሎ፣ ምንድን ነው ሸዋ፣ ምንድን ነው ምናምን ብትለው ምንም የሚያውቀው ነገር የለም።
እንዴ እስከምንችለው ድረስ መለስን። እንግዲህ መዘዘኛው ይላል። አየህ መንዜው መዘዘኛው።
እሺ እኔ አንተን ነው የምጠይቅህ። አማራ ምን ማለት ነው?
አምሃራ ማለት መሀሪ ህዝብ እንደማለት ነው።
ትርጉም በስለሽ
መሀሪ እንደማለት እኮ ነው። አምሃራ መሀረ መሀረ። አሁን እንዴት መሰለህ ይሄ ቃል የመጣው
ማርያምን ጆከርን ራሱ አስገብቶ አማራ ማለት ትርጉሙ ምንድን ነው ብትለው አያውቅም።
መሀሪ እንደማለት እኮ ነው። አማራ ማለት እንዴት መሰል ልንገር፣ ኢትዮጵያውያን በብዛት እስቲ አዳምጠኝ። ኢትዮጵያውያን pagan ነበሩ፣ እምነት የላቸውም ነበር።
አይደለም አንድ ሰው መልሶታል እዚህ ጋር ነፃ ህዝብ ማለት ነው። አንደኛ ደግሞ በተራራ ህዝብ ላይ ያለ ህዝብ ማለት ነው። አም ማለት ሀራ ተራራ ነው።
አምሃራ ማለት መሀሪ እንደማለት ነው።
ሀራ ማለት ነፃ ማለት ነው። ዋ ዝም በል እስኪ።
No, no, no፣ ይሄ ትግርኛ ነው።
ወይ
ሀራ ማለት ሀራ ወፂያ ትግርኛ ነው። አንተ
እኮ አየህ፣ ሀራ ነፃ ማለት ነው። ሀርነት ከሚለው ጋር
አምሃራ ማለት መሀሪ እንደማለት ነው።
ምንም እኮ ነው የማያውቁት ነው የምልህ። ገባ?
በቃ አንተ ነህ በቃ ትርጉም ማታውቀው እና
እሺ እኔ አሁን አንድ ቦታ ልጠይቅ፣ በጣም የሚገርም ቦታ ማለት ነው። አንጎለላ የሚባል ቦታ ታውቃለህ? አፄ ምኒልክ የተወለዱበት ቦታ።
No፣ ሚኒሊክ እንደዚህ አንጎል የሆነ ቦታ ላይ አልተወለዱም። ስማቸውን ዝቅ አታርግ።
አንጎል ነህ አንተ ራሱ። አንጎለላ የሚባል ሀገር ታውቃለህ? ሸዋ ላይ ምንድን ነው አንጎለላ?
አያሽ ሚኒሊክ ጥላቻ ያቆሽ የሚኒሊክ አንጎል።
አይደለም፣ አንጎለላ አለ። አንጎለላ ምን ማለት ነው? ሰው እኮ አቅም ዝም ብሎ ብሔሬ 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 ይላል።
አንተ መናገር ምኒልክ አንጎል ነው ሊልሽ እኮ ነው።
ገዛ ሆዱ
በኋላ ላይ እናውቃለን። ተወው እሱ።
ምን?
አንጎል ነው ስትለን ነው አይደል? ይሄ ጥሩ
ኧረ ተው ጅቦ፣ ከተጫወትን እንጫወት፣ ካልተጫወትን ልውጣ። የእውነቴ ነው። ለመሰለህ ስለማይመልሱት እኮ ነው የምነግርህ። ለምሳሌ አሁን የተዘፈነው ዘፈን የጎንደር ዘፈን ላይ ማለት ነው።
ገራገሩ ለምን አይነ ፊትህን የምታቀላው? ላስገባው ወሎ ገራገሩ
የማይሳደብ ከሆነ አስገባው። ልጋጋም
እነቅለዋለሁ። በቂን የተሳደበ እነቅለዋለሁ። ማን አባቱ ስለሆነ
የ social media ልጋጋ እንትን ካለው እውቀት ካለው ይናገር ከኔ ጋር።
እውቀት አለ። ይሄ
እሺ አሁን ለምሳሌ ድማዛ ምን ማለት ነው?
ወሎ ገራገሩ።
ስሸልልበት እኮ ፈርጥጦ ነው የሚሄደው። ቄሮ አይደል እንዴ?
ስማ ዲማሻ ምንድን ነው?
ጀምሮ አሁን ወሎ አማራ ነው ይላል። አሁን ለምሳሌ አዘዞ ድማዛ ይባላል። አዘዞ ድማዛ በአማርኛ ትርጉሙ ምንድን ነው? አማራው ምንድን ነው? አዘዞ ድማዛ የሚል የአማርኛ ትርጉም ምንድን ነው ትርጉሙ?
አንተ እኮ ቆይተህ ቆይተህ ድንጋይ ምንድን ነው ልትለን እኮ ነው። ምን ማለት ነው? አጠያየቅ።
እሺ አዘዞ no ሰፈር ይኸውልህ፣ ስማ፣ በነገራችን ላይ አዘዞ ድማዛ ትርጉሙ ምንድን ነው በአማርኛ?
እኔ ነኝና ይሄን ወዳል።
እሺ ድማዛ ማለት ምን ማለት ነው በአማርኛ ንገረኝ። ድማዛ አዘዞ ድማዛ አለ። ዘፈኑን ትዘፍናለህ ሰርተህበታል።
ይሻላሉ ማለት እኮ ነው። ድማዛ ማለት
ድማዛ ምን ማለት ነው?
መዓዛ ነው።
አያውቁትም እኮ በቃ ዝም ብሎ ብሔሬ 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 ሽቀላ ማለት ነው።
ድማዛ ማለት መዓዛ ከምትባል ሴት የመነጨ ነው የመጣ ማለት የመነጨ።
እሺ አዘዞስ?
አዘዞማ አናዘዘው ነው። በዛ አካባቢ የሚያልፉ ወታደሮችን ይዞ እያናዘዘ ነበር። አዘዞ አናዘዘ።
ከሚለው በቂ እባክህ። ይህንማ እኔ በደንብ እንትን እለዋለሁ።
ኧረ አይደለም፣ እኔ ሰው ማለት ነው ታሪኩን ሳያውቅ ዝም ብሎ ብሔሬ ብሔሬ እያለ ሆዱን የሚሞላበት ሀገር ኢትዮጵያ ነው።
አዞ የዋጥ ይሏል።
ስማ፣ አይ የእውነቴን እኮ ነው። ስማ ይኸውልህ፣ ስማ፣ የሚታወቁ ታሪካዊ ቦታዎችን እንኳን ማለት ነው ትርጉማቸውን አያውቁም። ለምሳሌ ጋፋት ምን ማለት ነው ትርጉሙ? አማርኛ
ጋፋት አፈሳት እንደማለት እኮ ነው። ጋፋት አፈሳት ለምንድን ነው የምስቀው?
ቃልም ክርስቶስን የምሬን እኮ ነው። ያለ ዝም ብሎ አሁን ቋራ ምንድን ነው? እንደው ትላልቅ አባቶች እንኳን የሞቱበትን ቋራ ምንድን ነው? ጋፋት ትርጉሙ ምንድን ነው ብትላቸው አያውቁትም።
ቋራማ ጠላት የተቀወረበት ነው። ቋራ ቀወረው እንዲህ በቂ ግን አንቺ በቃ ቋራ ማለት የጀግናው
አንተ ሙድ ይዛለህ። እግዚአብሔር እኔ ልቤን ነው የምጠይቀው። አያውቁትም። ምንድን ነው ቋራ አማርኛ ትርጉሙ ብትላቸው አያውቁትም። አማራ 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 ይላሉ።
ቀዋሪው ከሚል ነው። ቋራ ተወልዶ ያደገው ቀዋሪው።
ስማ፣ ይኸውልህ፣ ስማ፣ ስማ፣ ስማ ይኸውልህ 1 ሚሊዮን ሰው ማለት ነው አዘዞ ድማዛ እያለ ቪዲዮ ሰርቷል። ምንድን ነው አዘዞ ድማዛ ትርጉሙ ብትለው ምንም የሚያውቀው ነገር የለም። ምክንያቱም የሰፈር ስም ዝም ብሎ ይወጣል እንዴ? አይወጣም። እናቴ ትሙት። ግን ትርጉሙ ምንድን ነው? የሚያውቁት ነገር የላቸው።
ቆይ አንድ አለ ቀን ይቀኝብሃል የሆነ አማራ አለ። ቆይ አስገባዋል። የት አለ?
እኔ በጣም ነው የሚያስቁኝ እኮ ክርስቶስን።
ዲማዛ ናዘዞ ናዘዞ ዲማዛ ቆይ።
ምንድን ነው ድማዛ ማለት? አዘዞ ድማዛ ማለት ምን ማለት ነው?
ቆይ አንተ ነግሬሃለሁ። ቆይ።
ግን እኮ ስትጠይቅ እኮ መመለስ አለብህ እኮ፣ ህዝብ ካልመለሰ አንተ መመለስ አለብህ።
እኔማ ኦሮሞ ነኝ፣ አንተ አማራ ስለሆን ከሆነ አማራ ነኝ ብለን የገባው። ስለዚህ ለምን የአማራነትን መልስ ከኦሮሞ ትጠብቃለህ? አማራ ነህ። አዘዞ ድማዛ በአማርኛ ምን ማለት ነው
ግን በቂ መቼ ነው ኦሮሞ የሆንከው አንተ? አመረርክ እንዲህ በቃ።
እሺ ቂልጡ ማለት ምንድን ነው?
እንዲህ በቪዲዮ መጣ። ምንድን ነው? ቆይ በትልቁ ላድርገው። እንደ አንተ በቄን ፈልገን የመጣው እርግጠኛ ነኝ። እሺ ወንድሜ።
አማን ነው።
አለን። ድምፅሽ ግን ተውጧል።
ይህን ሰውዬ ለምንድን ነው በጤናው?
እየጠየቀ ነው። ጥያቄውን መልስለት። Earphone ኑን አውጫዋል።
ማለት ምንድን ነው ያልከው? በላይ።
አዘዞ ድማዛ ማለት ምንድን ነው የአማርኛ ትርጉሙ?
ምን አገባ? የአማርኛ ትርጉሙ ምን አገባ? አንተ ኦሮሞ አይደል?
አይ እንዴ ለምን አያገባኝም? ምን ሆነ ነው? እንኳን እኔ አንተ ያገባህ አይደል እንዴ? እንኳን አንተ ለአማራነት አንድ ጥፊ ያልቀመስክ ሰው እንዴት አያገባኝም? እንዴት ከኔ ጋር ታወራለህ? ድፍረት ራሱ እኔ ለአማራ ያላገባ አይደለም። ምንድን ነው አዘዞ ምን አገባ ለማለት ከሆነ የገባው ለምን አባ ገባ?
እንደ አንተ ራስህ ምን አገባ? አሁን ኦሮሞ ነበር ምን አገባ?
አማራ አማራ ትበል አማርኛ አዘዞ ድማዛ ምን እንደሆነ ማታውቅ አዘዞ ድማዛ ስላልክ አማራ ነው አይደለም።
የምር የምር
አንተ ምን ሰው ነህ አሁን?
አሁን serious ተገርዘሃል ማለት check ጠይቃቸው ቤተሰቦች። ማለት ሰው በዚህ ደረጃ እንደዚህ አይነት challenge ውስጥ አይገባም። በ life ፈርመህ challenge ውስጥ ትገባለህ።
እንዲህ አይነት ተረት ተረቴ የመንጋ የአህያ ድንቁርናን ይዘህ እኔ ጋር እንዳታወራ። ምክንያቱም ለምን መሰለህ ስትሰግድልኝ ስለማውቅ አይደለም የምሰግድለት አምላክህን ቀና ብለህ አትይ፣ ጎንበስ ብለህ አውራ።
አንተ አምላክ ነህ ማለት
ስለማውቅ ነው አይደለም። ብዙ አመት ሰጋጅ ስለነበርክ እንዴ ኧረ አይ እንዴ ኧረ ስማ፣ ከነቅድመ አያትህ እናትህ አባትህን ሰብስበህ ኧረ በላይ በላይ ና ወንዱ ና ወንዱ ኧረ አስቀምጣልኝ ሽፍታው ከመንገዱ በፎቶ የሰራ ሰውዬ መታ አታውራ።
አንተ አየህ እሱ
የተጠየቅከውን መልስ። አሁን ለማንኛውም እኔ ከእንዳንተ አይነት ደንቆሮ ጋር ለማውራት አልመጣሁም። ሀሳብ ካለ ብቻ ምን አገባ ለማለት አዘዞ ድማዛ ምን ማለት ነው? አማራ አይደለ እንዴ?
ያሚ ሰው ነው መጀመሪያ።
ስማ አስወጣቸው እነዚህ አህዮች እናገባለሁ ከአህያ ጋር ላውራ።
ገዳይና ገዳይና።
አባ ነው አየህ።
አንተ አየሽ መሸለል ስጀምር ወጣ እኮ።
ይሄ አህያ ነው።
አድዋ።
እንኳን አደረሳችሁ ክቡራትና ክቡራን።
በቄት ሄደ በእናታችሁ።
ይሄ ይሄ በእናትህ ይሄ እኮ በጣም የማይሆን ሰው ይሄ የማይሆን ሰው።
አዮ አዮ አዮ።
እውቀት አላት፣ እውቀት አላት።
No, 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 no፣ እውቀት አለው ምናምን የሾዎቹንም የቄሶቹንም ነው አሉ ግጥም የሚገጥመው ከዛ ከዚህ እያገጣጠመ።
በቃ የለም አሁን ስለሌለ ስለ እሷ አናወራም። እባካችሁ ስማ፣ አሁን ማን ይገባል? ወሎ ገራገሩ።
አገራችን ታሞ ተኝቶ ባልጋ ያረጎራው።
ይመች ቢኒ።
አድዋ እኮ ነው መሸለል ነው ያለብህ።
ይሄ ሰውዬ ግን ማለት ነው ኢትዮጵያ አሁን እሄዳለሁ። ስሄድ location ኑን ዝም ብለሽ በውስጥ ወዬ ትኛለሽ።
ኧረ አይሰማም እሱ። መች ትሄዳለህ?
አሁን በዚህ ሳምንት እሄዳለሁ። ለረመዳን እዛ እንሄዳለን። ይህን ሰውዬ ዝም ብለን ገረፍ ገረፍ ነገር እናደርገዋለን።
ኧረ ተው።
ኧረ አንቺ ይሄ ዝም ብሎ እኮ ዋት
እውነትህን ነው። ኧረ ተው ቄሮ ኧረ ተው፣ የማታደርገው ነገር ከሆነ ይቅርብህ።
ኧረ
ኧረ ዋቴ ነው። ዝም በሎ በእናትህ ያረዳል። ዝም በሎ።
ኧረ እንደምታደርገው ነው የሚቆጥሩ። አየር ማረፊያ እንዳይጠብቁ የምታደርገው ከሆነ ይዞ፣ የማታደርገው ግን
ሽንታም ይላል ወርደ በእንትን ስማ ስማ፣ ኧረ ከተጫዋች ወርደ ደጋፊ ሆነ commentator ላይ አሁን ሽንታም ትላለህ። እስማ
አሁን አድራሻውን ራሱ ሊሰጥ መጣ።
ስማ፣ ስንት ዳይፐር ነው ያደረገው? ምንድን ነው?
አሁን ራሱ ነው አድራሻውን የሚሰጥ።
ስማማ ሊቀ ትጉሃን አያጅቦ ስማማ፣ አሁን እንደዚህ ነቅል ራሱን መጥቼ ገርፋለሁ ምናምን ለማንነት እንኳን መሞት አይደለም አንድ ጥፊ መቅመስ ማትችል በጠጣም እኔ ጋር የታባ ነበርክ እስከ ዛሬ? ለማንነት ጭቆና እንኳን አንድ ጥፊ መቅመስ ማትችል ሽንታም ዝም ብለህ እዚህ live ላይ አሽላላ እንኳን አንተ እንዳንተ አይነቱን 20 ብቻዬን አባራል። ሄዲ ስማ፣ እኔን ስማ፣ እኔን ስማ፣ ምድር ላይ ማለት ነው እኔን ብትናገር ስማ፣ እኔ ምድር ላይ ብትናገረኝ እንኳን ማለት ነው ብሔሩን ተወው፣ የአማራ ተወላጆች ናቸው ቂጥን የሚገርፉ ማለት ነው።
በእናትህ አንተ በጣም በቃ የሆነ weird የሆንኩ ሰው ነህ። በቃ ስታስጠላ።
በግንባር ስማ፣ አይደለም የእውነቴን ነው። ስማ፣ አይደለም የእውነቴን ነው። በግንባር አይደለም ስማ፣ በግንባር ስማ፣ በግንባር አይደለም በግንባር ወድቀህ ነው አስተሳሰብ የጎደለው። ነፃ አውጪ ግንባር ማለት ያንተ ነው። ምንድን ነው ግንባር? በግንባር ነው የምትራምደው። ሄዱት ለልጅ ልጆች ስማ፣ በላይ በቀለ ወያን አውርቼው አውቃለሁ። አንድ ቀን ጅቦ ቤት ገብቼ ብለህ አውራቸው፣ ሌላ ታሪክ የለም። እንደዛ ብለህ አውራቸው። የእውነቴን ነው፣ የእውነቴን ነው። ስማ፣ ለልጅ ልጆች በላይ በቀለ ወያን ጅቦ ቤት ገብቼ አብሬው አውርቼ ሸንታማት ሄዱት አንተ ከብት አህያ እናቴ አንተ ስማ፣ የእኔ ሰገሬ ከአንተ የተሻለ ለዚች ሀገር ጥቅም አለው።
ለራስህ ከወለድክ ማለት
ኧረ በላይ በቀለ ወያ ተለወጥ፣ ህዝብ እየጠራ ነው ላላ ብለህ
ማነህና አንተ ለዚህ
ወጣ ወጣ ወጣ።